በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነት አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት።
666ቶች ናቸው፣ ከአሜሪካ ነው። ከእነሱ ጋር እያወራሁ
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው፣ መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ፣ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄ ገብቶኛል።
Okay።
እናት እያለ እንዴት ነው በሰው ቤት ገብተህ የቷ ነው class ኡ ብለህ የሴት class የምትገባ? አንተ ወንድ የሌለበት ቤት ገብተህ የምትንጫጫው ሰው ወይስ የእናንተ ሃይማኖት ከሌሎቹ ሃይማኖት የሚበልጥበት የጥንትን ምናምን ብለህ? Please፣ በእምነት ፖለቲካ የምታነሱ ሰዎች by the way በጣም ተንጫጫችሁ እኮ በጣም ማለት ነው። ትገደል ትገደል ትፈለግ ምናምን። እናንተ በሰው ሃይማኖት ስትቀልዱ፣ እቺ እንኳን ልጅ ናት ልትሳሳት ትችላለች። ሁለት ጸጉር አውጥታችሁ በሰው ሃይማኖት የምትቀልዱ ራሱ ምንም አልተባላችሁም። By the way ሲል ቀደደች ተብሎ ትገደል የሚባል ህግ አለ። ህግ ይዳኛታል። አንተ ዘው ብለህ የሰው ቤት የምትገባው ወንድ የሌለበት ቤት ብለህ ነዋ እናትን የምታስለቅስ አይደል?
ክርስቲያን እናት ናቸው። የኢትዮጵያ ድሃ እናት ናቸው። እንዴት እንደሚሆን አይታ እናትየዋ ደንግጠው በቪዲዮ እየቀረስክ ማናባት ካንተ ነህ ያችን እናቴን በቪዲዮ እየቀረስክ እያስፈራራት ማርያም የሁላችን ብዙ ተሻግረንባታል። ምን አባት አታሻግረኝ የሚል እኮ አለ። ማን አንተ ያችን ድሃ እናቴን ሄደህ መስቀሏን አንስተህ የግድ እያስጨነክ ይዩት፣ በሩን ይዩት፣ የለችም ማዘር ለምን ይጨነቃል? እኔ በሆን ኖሮ በምወቅጥበት ዘነዘና የኔ እናት ብትሆን አይለኛል። የምትወቅጥበትን የቡና ዘነዘና ከኋላ ይዛ ልንገራቸው የምታደርገው ጀግና እናት ነበረች።
ህግ አሳልፎ ይስጧል። ምክንያቱም ማዕተቦት ይሄን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው
የመጀመሪያው የሀገራችን ሕግ መናቅ ነው። ሁለተኛው ደግሞ የእናትን አንገት እንደዚህ ከነማይተብ ድረስ መያዝ ከግድያ ሙከራ ማይተናነጽ ወንጀል ነው። ሲቀጥል ደግሞ ማን ነው ማርያምን personal ለኦርቶዶክስ ያደረገው? ማርያም ለጴንጤም የማምላክ ነች፣ ካቶሊክም ይመለከተኛል ይላል። የተኛው ማርያምን ነው እሷ የነካችው? ሲቀጥል ደግሞ የተኛው ቤተክርስቲያን አባቶች ናቸው እነኝህን ጎረምሳዎች መርጦ ወደዛ ቤት የላኩት? የምን አይነት ድፍረት ነው? ልጅቷ የተሳሳተችው አንድ ግለሰብ ነች። የተሳሳተችው ሚዲያ ላይ እንደተሳሳተች ሚዲያ ላይ ወጥታ ይቅርታ ትጠይቃለች ወይ personality ያቺ ግለሰብ ትጠይቃለች፣ በህግ አካል ትጠይቃለች። እናንተ ማን ቤት ናችሁ የሰው መኝታ ድረስ ገብታችሁ ለእናት አንገት የምትይዙት? ማነ? ይሄ ልጅ ለህግ መቅረብ አለበት፣ መጠየቅ አለበት። የአንድ ሰው ጓዳ እርግጦ መግባት ወንጀል ነው። በቃ አራት ነጥብ። እዚህ ጋር መታችሁ comment ላይ ልታሽቃብጪ ነው የምታወሩት ምናምን፣ እየተታየልኝ እውነት እስካወራሁት ድረስ የራሳችሁ ጉዳይ፣ እኔ አይመለከተኝም።
አሁን እኔ ህግ ሊይዘው የሚገባው ልጅቷን ሳይሆን እንደዚህ አይነት ባለጌ ባለጌ ወጣቶችን ሰብስቦ ማስገባት እነሱ ነው። የሰው ቤት ድረስ አንኳኩቶ ሄዶ እናትየውን እያሳቀቀ አንተ ምን አይነት ጋጠ ወጥነት ነው? ምን አይነት ብልግና ነው? ደግሞ ቀርጾ ይለቃል። ለሰው ክብር የሌላቸው እነዚህ ናቸው የሃይማኖት ተከራካሪዎች ሆነው የሚመጡት። በቤቷ ሆና ነው መታ አንተ ደብር መታ አላቃጠለች ወይ አልቀደደች። ቤቷ የገዛችውን ስዕል ምን አገባ በሰው ቤት? እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
ታምረ ማርያም ይህ ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው።
እኮ ይገርማል እኮ እናንተ። ከሁሉም ነገር በላይ ሰይጣን ያንቺን ስም ሲሰማ አጥብቆ ይበሳጫል። አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኅን የሆነችውን ድንግል ማርያምን ያከብራል። ሲያብድ ግን ቅዱሳንንም ይሳደባል፣ እመቤታችን ይሳደባል፣ ራሱን ክርስቶስንም አማላጅ ፍጡር ብለው ይሰድባል። እሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ።